አምሽታችኋል የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የኢቲቪ ዜና 57 ወደ እናንተ በቀጥታ መድረሱን እንደቀጠለ ነው። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። ጠቅላይ ሚኒስትር አብይ አህመድ በተለያዩ የሀገሪቱ ክፍሎች የተጀመረውን የኮሪደር ልማት ማስቀጠልና መጠበቅ እንደሚያስፈልግ ገለጹ። የኢትዮጵያ አየር መንገድ የአፍሪካ አየር ትራንስፖርት ኢንዱስትሪ እንዲዳብር ትልቅ አስተዋጽኦ እያበረከተ መሆኑን ዋና ስራ አስፈጻሚው መስፍን ጣሰው ተናገሩ። አወዛጋቢ ሆኖ የቀጠለው የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ሂደት ህገወጥ መሆኑን የስፖርት ባለሙያዎችና አመራሮች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገለጹ። ከውጪ በፈረንሳይ ሁለተኛ ዙር ምርጫ ፖፑላር ፍሮንት 182 ወንበሮችን አሸነፈ የሚሉት አበይት ጉዳዮቻችን ናቸው። ከኛ ጋር ቆዩ ግብዣችን የተወዳጁ ተመልካቾቻችን፣ ወደ ዝርዝር ዘገባዎቹ በቀጥታ እናምራለን። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቶች ስራዎቻቸውን በሳይንሳዊ ጥናትና ምርምር ታግዘው ሊያከናውኑ እንደሚገባ ተናገሩ። አራተኛው የሕዝብ ተወካዮች ምክር ቤት ዓመታዊ ፓርላማ ጥናትና ምርምር ጉባኤ በአዲስ አበባ ተካሂዷል። ተስፋዬ ጫኔ።
የሕዝብ ተወካዮች ምክር ቤት በየዓመቱ የሚያካሂደው የፓርላማ ጥናትና ምርምር ኮንፈረንስ ለአራተኛ ጊዜ ተካሂዷል። ምክር ቤቶች የሕዝብ ሉዓላዊነት መገለጫ ናቸው ያሉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም በዚህም የሕዝብን ጥቅምና ፍላጎት የማስጠበቅ ሕዝባዊና ሕገ መንግስታዊ ኃላፊነት አለባቸው ብለዋል። ምክር ቤቱ ሀገራዊ ኃላፊነቱን በስኬት ለመወጣትና ለክፍተቶቹ ሳይንሳዊ መፍትሄን ለማዘጋጀት መሰል የጥናትና ምርምር ስራዎች አስፈላጊ ስለመሆናቸው ጠቁመዋል።
የፓርላማ ጥናትና ምርምር ኮንፈረንስ በየዓመቱ የሚካሄድበት ዋናው ዓላማ ምክር ቤቱ በሕገ መንግስቱ የሰጠውን ስልጣንና ተግባራት በመወጣት ሂደት ያሉበትን ውስንነቶችና እጥረቶችን በሳይንሳዊ መንገድ ለይቶ መፍትሄ ለማበጀትና የሀገራችንን የፓርላማ ዴሞክራሲ ስርዓት አተገባበር ደረጃ ከፍ ለማድረግ የመድበለ ፓርቲ ዴሞክራሲ ስርዓትን የሚያጠናክሩ ልምዶችና ተሞክሮዎችን በመቀመር ከኛ ተጨባጭ ነባራዊ ሁኔታ አንጻር አጣጥሞ በመተግበር የሀገራችንን ሰላምና ዴሞክራሲያዊ ስርዓት ማጠናከር ነው።
ግልጽነትና ተጠያቂነት የሰፈነበት አሰራር በመዘርጋት ማህበራዊ ፍትህን ማድረግ ይገባል ያሉት አፈ ጉባኤው ለዚህ ደግሞ በምክር ቤቶች የሚከናወኑ ስራዎች በእውቀትና በሳይንሳዊ ሂደት መታገዝ እንዳለባቸውም ተናግረዋል።
በአስፈጻሚው የመንግስት አካል አሰራርና ግልጽነትና ተጠያቂነትን የተላበሰ እንዲሆን ለእኩልነት፣ ለማህበራዊ ፍትህ መረጋገጥ፣ ለዜጎች ሰብአዊ መብት ጥበቃ፣ የመንግስትና ሕዝብ ሀብትና ንብረት ለታለመለት ዓላማ እንዲውልና በየደረጃው ያሉ ዜጎች ፍትሐዊ የልማት ተጠቃሚ እንዲሆኑ ለማድረግ ምክር ቤቶች ህዝባዊና ህገ መንግስታዊ ኃላፊነት አለባቸው። በህገ መንግስቱ በተቀመጠው መሰረት ምክር ቤቶች ተልዕኳቸውን በአግባቡ ለመወጣትና የሚያስተላልፏቸውን ማናቸውንም ህዝባዊና መንግስታዊ ውሳኔዎች በሳይንሳዊ መረጃና በእውቀት ላይ የተመሰረቱ እንዲሆኑ በጥናትና ምርምር ስራ ሊደገፉ ይገባል።
ዓለም በፈጣን የቴክኖሎጂ ለውጥ ላይ ናት ያሉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በበኩላቸው ምክር ቤቶች ራሳቸውን ከዘመኑ ጋር ማዘመን ይገባቸዋል ብለዋል።
በዚህ ተለዋዋጭ መልክዓ ምድር ፓርላማችን ተልዕኮውን በብቃት ለመወጣት ራሱን በየጊዜው ማደስ እና ከተለዋዋጭ ሁኔታዎች ጋር ማላመድ በእጅጉ ይጠበቅበታል። የዲጂታል ቴክኖሎጂ እድገት የአገራዊ ጥቅም ትርጉም እና ጥቅምም የሚጠበቅበት ዘዴ ከመሰረቱ እየተቀየረ እየመጣ ይገኛል። ስለሆነም በዚህ በዲጂታል ዘመን ሀገራዊ ጥቅሞቻችንን ግልጽ በማድረግና በመጠበቅ ረገድ ፓርላማው ወሳኝ ሚና ይጫወታል።
ምክር ቤቱ የሀገሪቱ ትልቁ የሕግ አውጭ አካል መሆኑን ያስታወሱት ዶክተር በለጠ ሞላ ምክር ቤቱ ለሀገራዊና ጥናታዊ ምርምሮች በቂ በጀት እንዲመደብ ማድረግ እንዳለበትም ገልጸዋል።
እንደ ዋና የመንግስት የሕግ አውጪ አካል በጥናት ላይ የተመሰረተ ባህልን በማስተዋወቅ ረገድ ትልቅ ሚና መጫወትና ምሳሌ መሆን ከእናንተ ይጠበቃል። ለምርምር በቂ በጀት እንዲመደብ በማድረግ የምርምር ውጤቶች በስፋት መሰራጨታቸውን በማረጋገጥና በማስረጃ ላይ የተመሰረቱ ፖሊሲዎችን ተግባራዊ ለማድረግ የመንግስት ተቋማትን ተጠያቂ የማድረግ ኃላፊነት ከእናንተ በላይ ሊፈጽም የሚችል ሌላ አካል አይኖርም።
በኮንፈረንሱ 10 የጥናትና ምርምር ስራዎች የቀረቡ ሲሆን ባለፉት 3 ዓመታት 42 የጥናትና ምርምር ስራዎች ስለመቅረባቸው የምክር ቤቱ መረጃ ያመለክታል።
ጠቅላይ ሚኒስትር አብይ አህመድ የዘንድሮ የክረምት እርሻ እቅድን ለማሳካት ሰፊ የኩታ ገጠም እርሻ እንቅስቃሴ መጀመሩን ተናገሩ። በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የኩታ ገጠም እርሻ እየተስፋፋ ነው ያሉት ጠቅላይ ሚኒስትሩ እንቅስቃሴው መጠናከር እንዳለበት ጠቁመዋል። በዚህ ዓመት ከ24 ሚሊዮን ሄክታር በላይ ለማረስ እቅድ እንደተያዘ የተናገሩት ጠቅላይ ሚኒስትሩ ይህንን ለማሳካት ከዝናቡ ጋር መሽቀዳደም እንደሚገባ መልእክታቸውን አስተላልፈዋል። በምግብ ራስን ለመቻል የሚደረገው ጥረት እንዲሳካ ኩታ ገጠም እርሻን መተግበርና ዘመናዊ መንገድን መከተል ይኖርብናል ብለዋል። በማህበራዊ ትስስር ገጻቸው ባስተላለፉት መልእክት። ከኮሪደር ልማቱ ጋር ወደተገናኙ ዘገባዎች አመራን። ጠቅላይ ሚኒስትር አብይ አህመድ በተለያዩ የሀገሪቱ ክፍሎች የተጀመረውን የኮሪደር ልማት ማስቀጠልና መጠበቅ እንደሚያስፈልግ ገለጹ። ህብረተሰቡም የመንገድ አጠቃቀም ባህሉን ማስተካከል እንደሚኖርበት ተናግረዋል። ሜሮን በረዳ።
አዲስ አበባ ስሟን የሚመጥንና ለእይታ የምትማርክ እንድትሆን እየተከወነ ባለው የኮሪደር ልማት እንደ ፒያሳና ሜክሲኮ ያሉትን አካባቢዎች ገጽታ መቀየር ተችሏል። የኮሪደር ልማቱ አንዱ አካል የሆነው የ4 ኪሎ ቀበና መስመርም ገጽታቸውን ከቀየሩ አካባቢዎች አንዱ ነው።
በጣም ጥሩ ስራ ነው የተሰራው። በንጽጽር ይሄ አካባቢ ትንሽ quality ው ዝቅ ስለነበረ፣ አሁን ግን መንገድ ሰፍቷል፣ walkway ሰፍቷል፣ በየቦታው parking ተሰርቷል። በየቦታው ለልጆች መጫወቻ የሚሆን ትናንሽ መጫወቻ ስፍራዎች ተሰርተዋል። Green area በስፋት ተተክሏል። በተለይ ቀበና ገደል ውስጥ ራስ አምባ ፊት ለፊት እስከ አዋሬ ያለው ገደል ውስጥ እየተፈጠሩ ያሉ green area ዎች በጣም በጣም የሚያስደስቱና ለከተማው በከፍተኛ ደረጃ የኦክስጅን ምንጭ ሊሆኑ የሚችሉ ናቸው። እንደሚታየው እንግዲህ ከ Green Legacy በኋላ አሁን በጀመርነው ስራ የከተማችን green የመሆን አቅም በጣም እያደገ መጥቷል። የሚታይ ነው። ከሰማይ ላይ ይታያል፣ ሳተላይት ይታያል፣ በእግር ወርዶ ለመሄድ ይታያል። ነገር ግን አሁንም ብዙ መትከል ይጠበቅብናል። ሰራው ስራ እጅግ አስደማሚ ነው።
አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች የተጀመረውን የኮሪደር ልማት ማስቀጠል ብሎም መጠበቅ እንደሚያስፈልግም ጠቅላይ ሚኒስትር አብይ አህመድ ጨምረው ጠቅሰዋል።
በእኔ በኩል ያው የጀመርነው ስራ ፈር እየያዘ መልክ እየያዘ ነው። ከበረታን፣ ከገፋን፣ ከቀጠልን ስራው የበለጠ ከተማችንን እያሳመረ እንደሚሄድ ተስፋ አድርጋለሁ። ሰሞኑን አርባ ምንጭም እንደዚሁ የኮሪደር ልማት ለማየት ታድዬ ነበር። በየቦታው ሙከራዎች አሉ። ዋናው ነገር አንደኛ continuity ነው፣ ማስቀጠል አለብን። እንደ ወከፍ ወከፍ አድርጎ መተው ሳይሆን የባህላችን አካል መሆን አለበት። የምንናገረው መተግበር፣ የተገበርነውን ደግሞ ጠብቆ ማስቀጠል አንዱ መለመድ ያለበት ነገር ነው። ሁለተኛው ደግሞ maintenance ነው። አሁን ሰራን፣ አሁን ተከልን፣ ከተውነውና ከሄድን እሱም ይተዋል። ጥበቃ ይፈልጋል፣ እንክብካቤ ይፈልጋል። እሱን ለማድረግ የሰፈሩ ሰውም የሰሩ ሰዎችም በዚህ የምናልፍ ሰዎችም ሁላችንም የሚበላሽ ነገር ስናይ መንከባከባችንን አለመበላሸቱን ማረጋገጥ አለብን። ሀብታችንን ሊበላሽ ስለማይገባ።
በከተማዋ ለረጅም ጊዜያት ችግር የነበሩት የመኪና ማቆሚያና የእግረኛ መንገዶች በዚህ ፕሮጀክትም እልባት ያገኙ ናቸው። ይህንንም ተከትሎ ሕብረተሰቡ የመንገድ አጠቃቀም ባህሉን በዚያው ልክ መቀየር እንደሚገባውም ገልጸዋል።
እዚህ ጋር parking አለ፣ እዛ ጋር parking አለ። በየቦታው ተሞክሯል። ሰዎች መቆም ሲፈልጉ ወደ parking ኦች እየገቡ ማቆም አለባቸው። መንገድ ላይ መቆም መከልከል ይኖርበታል። አሁንም ደግሞ ሰዎች walk ሲያደርጉ አስተውላችሁ ከሆነ ዋናው አስፓልት ላይ ያደርጋሉ። ሰው walk ማድረግ ያለበት walkway ላይ ነው። አስፓልት መንገድ ለመኪና ብቻ መተው አለበት። ይህንም እንደ ልማድ አብረን ማሻሻል አለብን። አሁን ከተማችን እያማረ ነው። ባህላችን ደግሞ ማማር አለበት። ባህላችን ላይ ትንሽ ስራ ያስፈልጋል። በቀጣይ ከተማውን ንጹህ አድርጎ ለመጠበቅ ሁሉ ሰው ዘብ መሆን አለበት። በተረፈ ጅማሮ በጣም በጣም ደስ የሚል ነው። እንቀጥላለን፣ እንበረታለን፣ ከተማችንን እናስውባለን፣ ያልነውን እንፈጽማለን። ህዝባችን ላደረገልን ድጋፍ፣ ለትብብሩ፣ ለሞራሉ፣ ለገንዘቡ፣ ስለ ሁሉ ነገር እጅግ አድርገን እናመሰግናለን። እንበርታ ነው።
የበረታ የተሰበሰበ ይሻገራል። ይሄ ዘመን የሚፈልገው ሰብሰብ ማለት መበርታት ነው። ያን ካደረገን ውጤታማ ነገር እንደምንሰራ ሙሉ እምነት አለኝ።
በከተማዋ ከቀጣይ ሳምንት ጀምሮም ተንቀሳቃሽ የመጸዳጃ ቤት አገልግሎት ስራዎች ሙሉ በሙሉ እንደሚጀመሩም ተገልጿል።
ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከ4 ኪሎ አደባባይ እስከ ኬንያ ኤምባሲ ያለው የኮሪደር ልማት በተያዘለት ጊዜ መከናወኑን ገልጸዋል። የኮሪደር ልማቱ ያለው ጠቀሜታ ከፍተኛ መሆኑንም ነው ከንቲባ የተናገሩት።
ሶስተኛውን የኮሪደር ልማት ስራ ከ4 ኪሎ አደባባይ እስከ ኬንያ ኤምባሲ ድረስ ያለውን ይኸው ለሕዝባችን ለአገልግሎት ክፍት አድርገናል። የኮሪደር ልማታችን ብዙ ትሩፋት ነው ለሕዝባችን ይዞ የመጣው። መንገዶች ተጨማሪ ስፋት አግኝተዋል። እግረኛ እንደዚህ እንደምናየው ሰፋፊ መሄጃዎች አግኝተዋል። ከተሽከርካሪ ጋራ መጋፋት ቀርቷል ማለት ነው። በሌላ በኩል ደግሞ የሳይክል መንገድ አለ። ሳይክል መንዳትን በጣም እናበረታታለን። የአየር ብክለትን ለመከላከልም ለጤንነታችንም። ከሁሉ በላይ ግን አዲስ አበባ እየጸዳች ነው። አዲስ አበባ እንደ ስሟ ውብ አበባ መሆን የምትችለው ቆሻሻዋን አጽድተን ንጹህ የመኖሪያ ቦታ ስናደርግ ነው።
በኮሪደር ልማቱ ወቅት የህብረተሰቡ ትብብር የሚደነቅ መሆኑንም ከንቲባ አዳነች አቤቤ ገልጸዋል።
በጣም ተባብሮናል ህዝቡ፣ ከምንናገረው በላይ ነው። በእውነት ይሄ ድንቅ ነው። ግማሹ ሌላው ኮሪደር ላይ እንዳደረገ ህንፃውን ለሰዎች መረማመጃ walkway ፊት ለፊቱን ትላንትና ካፌ የተለያየ አገልግሎት የነበረውን ሱቅ የነበረውን ለህዝብ መገልገያ የተወበት ራሱ አጽድቶ ራሱ ግራናይት አድርጎ marble አድርጎ ለህዝብ መገልገያነት ክፍት ያደረገበት ሁኔታ እናያለን። እኛ ይህንን ስንሰራ አካባቢው ተነቃክቶ ህንጻቸውን አጽድተዋል፣ ግቢያቸውን አጽድተዋል፣ አካባቢያቸውን አጽድተዋል። አብረውን ተባብረዋል፣ ተባብረው ሰርተዋል። እዚህ ሌሊት የሚሰሩትን ሰራተኞችን አበረታተውልናል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በበኩላቸው ለአገልግሎት ክፍት የሆነው የኮሪደር ልማት በውስጡ ከብስክሌትና ከእግረኛ መንገዶች በተጨማሪ በርካታ አገልግሎቶችን ያካተተ መሆኑን ተናግረዋል።
አጠቃላይ utility line ኦች የ sewer line፣ የ drainage line፣ የቴሌ፣ የመብራት፣ የ integrated intelligence transport system የምንለው ITS እነዚህን ባቀናጀ መንገድ underground እንዲሆኑ ተደርጓል። በዚህ ኮሪደር ውስጥ surface parking የምንላቸው ሁለት ተከናውነዋል። እንደዚሁም የ public መዝናኛ የሚሆኑ የ green space ኦች ተፈጥረዋል። አራት የሚሆኑ የውሃ fountain ያላቸው space ኦች create ተደርገዋል። አስፓልቱን overlay ማድረግ ችለናል። በትልቁ ደግሞ የግንፍሌን ፓርክና የቀበናን ፓርክ ለማልማት የሚያስችል የችግኝ ተከላ ስራና አካባቢውን ነጻ የማድረግ ስራ ተከናውኗል። እጅግ በጣም ሰፊ የሆነ ስፋት ያለው ቦታዎች ለሚቀጥለው ልማት ዝግጁ እንዲሆኑ ተደርጓል። በዚህ ውስጥ ደግሞ የ public toilet ኦች እንደዚሁም የህንፃ arcade ኦች የመሳሰሉት ስራዎች በአጠቃላይ ተከናውነዋል። የሜዳዎች ተዘጋጅተዋል።
ዜናዎቻችን ቀጥለዋል። ከዚሁ ጋር በተያያዘ ከ4 ኪሎ አደባባይ ቀበና ኬንያ ኤምባሲ ዛሬ የተጠናቀቀው የኮሪደር ልማት ገጽታን ደግሞ በተንቀሳቃሽ ምስል ተከታትለን እንመለስ።
ተመልካቾቻችን፣ በዛሬው ዕለት የተጠናቀቀውና ከ4 ኪሎ አደባባይ እስከ ቀበና ድረስ የሚደርሰውን የኮሪደር ልማት በተመለከተ ደግሞ ተጨማሪ ማብራሪያ ሊያደርሰን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ አግኝተነዋል። ይመር፣ እንዴት አምሽተሃል? እንግዲህ የዚህ የኮሪደር ልማት ስራዎች በርካታ አገልግሎቶችን የያዙ እንደሆነ ይጠቀሳልና አንተ ያለህበት ዛሬ ክፍት የሆነው ወይም የተጠናቀቀው የዚህ የኮሪደር ልማት እንቅስቃሴ ላይ ምን ታዘብክ? የምሽት ገጽታው ምን ይመስላል? የያዛቸው አገልግሎቶች ውስጥ በጥቂቱ እንዴት ይገለጻሉ?
አሁን ላይ እኔ በምገኝበት ወይም ደግሞ በተንቀሳቀስኩባቸው ከ4 ኪሎ ቀበና እስከ ኬንያ ኤምባሲ ድረስ ባለው የአዲሱ የተጠናቀቀው ሶስተኛው ምዕራፍ ማለት ነው የአዲስ አበባ የኮሪደር ልማት እንደምትመለከቱት ከኋላዬ ህንፃዎች በመብራት አሸብርቀዋል። የእግረኛ መንገዶችም በውጭ መብራት እንዲሁም ደግሞ የአስፓልት ወይም ደግሞ የመኪና መንቀሳቀሻ አስፓልቱም እንዲሁ በተለያዩ የውጭ መብራቶች አምሮባቸውና ተጊጠው ነው የተመለከትነው። አሁን በዚህ በምሽት ድባቡ በጣም የሚገርም ሆኖ ተቀይሮ ነዋሪዎች ቀላል የማይባል ቁጥር ነው በዚህ በአዲስ በተመረቀው ደግሞ ተመርቆ ይፋ በሆነው የኮሪደር ልማቱ ላይ እየተንቀሳቀሱ በእግረኛ መንገድ ተጠቅመው ልጆቻቸውንም ይዘው እናቶች እንዲሁም ደግሞ ወጣቶች እየተንቀሳቀሱ ነው የተመለከትነው። ይህ በእጅጉ እነሱንም ለማነጋገር ሞክረን ነበረ። የሚደነቅ የሚገርም ነው። በውጭ አገር የምናያቸው ከተሞች አዲስ አበባ እየሆነች እና የምንመኛት እየሆነች ያለችበት ሁኔታ ነው እየተመለከት ነው ደግሞ እያየን ያለ ነው የሚል ነገር የተናገሩት። እንግዲህ walk ሲያደርጉ ሲንቀሳቀሱ የምሽት ገጻቸውን ነፋሻማ አየርንም እንዲሁ እያጣጣሙ ነው። በዚህ በአዲሱ አሁን ለየት የሚያደርገው ይሄ የኮሪደር ልማት በግራና በቀኝ ጫካን የመፍጠር አይነት ስሜት ያለው ነው። በርካታ ችግኞች የተተከሉበት ነው፣ ዛፎች ማለት ነው። በግራና በቀኝ እንዲሁ ውበትን ከመጠበቅ ባሻገርም ነፋሻማ የሆነ አየርን ወይም ደግሞ ምቹ የሆነ አየርንም እንዲሁ እንዲሰጣቸው አድርጓል። ከዛ ባሻገር ደግሞ fountain ኦች ናቸው። አልፎ አልፎ ባሉ fountain ኦች እንዲሁም ነው ሰፋፊ መንገዶች ላይ fountain ኦች ተሰርተው ነዋሪዎች በእሱ እየተዝናኑ ህጻናት እየቦረቁ ነው አሁን ድረስ ከጀርባዬ ስም ስታዘብ የቆየሁት። በአጠቃላይ ደግሞ የውጭ መብራቶችም እንዲሁ ጌጠኛ በሆነ መልኩ ተሰርተው ጨለማ የነበሩ ከዚህ በፊት ጠባብ የሆኑ የመኪና ወይም ደግሞ አስፓልቶች አሁን ሰፍተው ጨለማ የሆኑት አዳዲስ የውጭ መብራቶች ተሰርተውላቸው አምረው ተውበው ነው ያየናቸው። በአጠቃላይ ነዋሪዎችም አሁን ወጥተው ምሽት አይመስልም፣ አካባቢው ተቀይሮ walk ወይም ደግሞ የእግረኛ እንቅስቃሴ እያደረጉ ነው። እንግዲህ እኛ በተመለከትነው የኮሪደር ልማቱ በሌላ ደግሞ የሞተር አልባ ተሽከርካሪ የሚያልፍበትን ይዞ ነው። ያ ማለት በሳይክል ማለት ነው። በሳይክል የሚንቀሳቀሱበትን የትራንስፖርት አማራጭ እንዲሁ ደግሞ ከጤናንም ከመጠበቅ ባሻገር የአየር ንብረት መበከልን ጭስ ስለማያወጣ ነዳጅ ስለማይጠቀም ሞተር አልባ በመሆኑ የአየር ንብረት መበከልን በከተማዋ የሚጠብቅ ነው። ይህ መሆኑ ከጤናም አንጻር ደግሞ ቢታይ በብዙ መልኩ የእግር እንቅስቃሴ ማድረግ እንዲህ አይነት ነገሮችን አብዝቶ መጠቀም ለጤና መልካም አጋጣሚ የሚፈጥር መሆኑንም በጤና ባለሙያዎች ሁሉ የሚነገር ነው። ይሄ ከዛ ባሻገር እንግዲህ ከነዋሪዎች የሚጠበቀው ነገር እነዚህ አካባቢዎች ውብ ሆነው አምረው ደምቀው ያሉ አካባቢዎችን ንጽህናቸውን መጠበቅ ይገባል የሚል ነው። ለእግረኛ መሻገሪያ የተሰሩ መንገዶች አሉ፣ በተለምዶ ዜብራ የሚባሉ፣ እነሱን ብቻ ተጠቅሞ መሻገርን የግድላል። በየአካባቢው ደግሞ ሶፍትንም ጨምሮ ሌሎች የተጠቀምናቸው የፕላስቲክ ምርቶችንም በየቦታው ከመጣል መጠበቅንም እንዲሁ እንዳለበትም ማሳሰቢያ ቀደም ሲል ጠቅላይ ሚኒስትሩ የተናገሩበት ነው። እንግዲህ ነዋሪዎች ሲዝናኑ አሁን የተዝናኑበትን ነገ ጧት ተመልሶ ለመዝናናት ንጹህ ሆኖ የሚያገኙት እነሱ የቆሻሻን የአወጋገድ ስርዓትንም በማይሆን ቦታ ወይም ደግሞ ባልተጠበቀ ቦታ ላይ መጣል የለባቸውም። ለነዚሁ ተብሎ የታሰቡ ቦታዎች ላይ መጣልና በነዛ በአግባቡ መጠቀም ይገባል የሚል ነው። እንግዲህ አዲስ አበባ እውነትም የአፍሪካ ሕብረት መቀመጫ የዓለም አቀፍ የዲፕሎማሲ ከተማ ናት የሚባለውን ነገር ከቅርብ ጊዜ ወዲህ ብዙ ገጽታዎቿ እየተቀየሩ ያለንበት ያየነው ሁኔታ ነው ያለው። ቀደም ሲል ከዚህ በፊት ከሳምንታት በፊት የተመረቀው ከሳር ቤት ከሜክሲኮ እስከ ሳር ቤት ያለውን የኮሪደር ልማትም የምናየው ነው። በዛ አካባቢ የአፍሪካ ሕብረት ጽሕፈት ቤት ዋና መቀመጫም ስላለ ያን አካባቢ በእጅጉ ገጽታውን ቀይሮታል። ዛሬ ደግሞ ለሶስተኛ ጊዜ የተመረቀው ከ4 ኪሎ ቀበና እስከ ኬንያ ኤምባሲ ያለው የኮሪደር ልማትም እንዲሁ ገጽታን በመቀየርም ለአካባቢው ምቹ ውብ ሁኔታንም በመፍጠር ረገድ ትልቅ ነው ነው። ሌሎች በግንባታ ላይ ያሉ የኮሪደር ልማቶችም አሉ። እነሱ ሲጠናቀቁም ደግሞ እንደዚሁ ገጽታቸውን የምናይ ይሆናል። በሌላ መልኩ ደግሞ የአዲስ አበባ የኮሪደር ልማት እንቅስቃሴ የኢትዮጵያውያንን የስራ ባህልን በእጅጉ የቀየረ ነው። ያ ማለት በምሽት የመስራት ባህልን እያለማመደ የመጣ ነው። ከዚህ በፊት እርግጥ ነው በህዳሴ ግድቡ ላይ ብቻ ነበረ በ24 ሰዓት ሙሉ ይሰራ የነበረ ባህልን ያየ ነው። አሁን ላይ ግን በአዲስ አበባ የኮሪደር ልማትም ይህንን ነገር እየተመለከትን ነው። ሮዛ።
መልካም፣ እጅግ አድርጌ አመሰግናለሁኝ ይመር ለመረጃዎቹ። መልካም ምሽት ይሁንልን።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። የተወዳጁ ተመልካቾቻችን፣ ወደ አጀንዳ ጉዳያችን አምርተናል። የዛሬው የአጀንዳ ጉዳያችን የአፍሪካ የአቪዬሽን በር ስለሆነው ስለ ኢትዮጵያ አየር መንገድ በስፋት እያነሳን ቆይታ እናደርጋለን። ከዚህ ጉዳይ ጋር አያይዘን ታዲያ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ደግሞ የኢትዮጵያ ኤሮ ክለብ መስራችና ዋና ስራ አስፈጻሚ ዮናታን መንክር ናቸው። ከእሳቸው ጋር እንቆያለን። እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
አመሰግናለሁ ሮዛ።
መልካም፣ ወደ ኋላ ላይ ከእሳቸው ጋር ያለንን ቆይታ የምንመለስበት ይሆናል። ተመልካቾቻችን፣ ቀደም አድርገን ግን ተጨማሪ መረጃዎች እናደርሳችሁ። የኢትዮጵያ የአየር መንገድ የአፍሪካ የአየር ትራንስፖርት ኢንዱስትሪ እንዲዳብር ትልቅ አስተዋጽኦ እያበረከተ መሆኑን ዋና ስራ አስፈጻሚው አቶ መስፍን ጣሰው ተናገሩ። የቦይንግ ኩባንያ በአዲስ አበባ የአፍሪካ ቢሮ መክፈት የአየር መንገዱ ለአፍሪካውያን የሚያበረክተውን ድጋፍ እንደሚያሳድገውም ተገልጿል። አዝመራ ሞሴ።
አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለቃለ መጠየቁ ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ ለአፍሪካውያን ዋና በር ነው ተብሎ ይታሰባልና ከዛ ባለፈ ደግሞ አፍሪካውያንን ብቁ የዘርፉ ባለሙያ ከማድረግ አንጻር እየሰራ ነውና በዚህ ጉዳይ ላይ ምን ያህል ውጤታማ ሆኗል ብለው ያስባሉ?
አፍሪካውያንን ማስተሳሰር በሚል ዓላማ ብዙ በረራዎችን አፍሪካውያን አፍሪካ ውስጥ እንዲንቀሳቀሱ ለማስቻል ብዙ በረራዎችን ሲያካሂድ ቆይቷል እና በአፍሪካ ትልቁ አየር መንገድ ለመሆን በቅቷል። ዛሬ አዲስ አበባ የአፍሪካ የመንገደኞች ሀብ ናት ብንል መሳሳት አይሆንም እና በዚህ ዙሪያ ትልቅ ስራ ሰርተናል፣ ስኬታማም ሆነናል ብለን እናስባለን። ዛሬ በደረስንበት ሁኔታ በርካታ አፍሪካውያን የኢትዮጵያ አየር መንገድ የእኛ አየር መንገድ ነው የሚሉበት ደረጃ ደርሰናል። እውነተኛው አፍሪካዊ አየር መንገድም እየተባልን ነውና ያ ሁሉ የስኬቶቹን ምልክቶች ናቸው። የኢትዮጵያ አየር መንገድ ለረጅም ጊዜ የስልጠና ማዕከል በማቋቋም አሁን ዩኒቨርሲቲ ደረጃ ደርሷል። የራሳችንን የሰው ኃይል ፍላጎት ስናፈራበት ቆይተናል። የእኛም ብቻ አይደለም፣ ከበርካታ የአፍሪካ አየር መንገዶች ዜጎቻቸውን እያመጣን በተለያዩ ሙያዎች እያሰለጠን መልሰንላቸዋል። በዚህም የአፍሪካ የአየር ትራንስፖርት ኢንዱስትሪ እንዲዳብር ድርሻችንን ብዙ ስንጫወት ቆይተናል እና ኢትዮጵያ አየር መንገድ ለአፍሪካ እድገት ከፍተኛ አስተዋጽኦ አድርጓል ብለን እናምናለን። አሁንም ይኸው አገልግሎታችን ወደፊት ይቀጥላል የሚል እቅድ አለን።
ራዕይ 2035 ብዙ ነገሮችን የኢትዮጵያ አየር መንገድ በእጥፍ ለማሳደግና ጥራቱንም በዛው ልክ ለመጨመር እቅድ ይዟል። አያያዛችሁ አሁን ያላችሁበት ሁኔታ እነዛን ለማሳካት ምን ያህል ዝግጁ ያደርጋችኋል?
ራዕይ 2035 የሚለው የረጅም ጊዜ እቅዳችን ፈጣን፣ ትርፋማ እና ቀጣይነት ያለው እድገት በሚል መርህ ነው የተዘጋጀው። እኛም ይህንኑ ነው እየቀጠልን ያለ ነው። የኢትዮጵያ አየር መንገድ ይደግ ሲባል የበረራ አድማሱን ብዙ መዳረሻዎችን በመጨመር ማስፋፋት፣ ባሉት መዳረሻዎችም የበረራ ምልልሱን ማሳደግ ይይዛል። በአብዛኛው ራዕይ 2035 ላይ ካስቀመጥናቸው milestones ጋር እኩል እየተጓዝን ነው። በአንዳንዶቹም ትንሽ ቀደም ብለን ሄደናል።
ቦይንግ የዓለም አቀፍ የአሜሪካው የአውሮፕላን አምራች ድርጅት የአፍሪካ ቢሮውን በአዲስ አበባ ሊከፍት አስቧል ወይም ደግሞ እንደሚከፍት ገልጿል እና አዲስ አበባ ላይ ቦይንግ ቢሮውን መክፈቱ እንደ አፍሪካ ለአየር መንገዱ ብሎም ለሀገር የሚኖረው ፋይዳ ምንድን ነው?
ቦይንግ እዚህ ቢሮ መክፈቱ አንደኛ ከኢትዮጵያ አየር መንገድ ጋር የበለጠ እንዲቀራረብ፣ የኢትዮጵያ አየር መንገድ አቅም ግንባታ ላይ ቦይንግ እንዲያግዝ፣ ያ ማለት በሰው ኃይል ስልጠና፣ በ management፣ በባለሙያዎች ስልጠና ያግዛል። ከዚያም አልፎ የጥገና ማዕከላችንንም የበለጠ እንድናጠናክረው ቦይንግ ያግዘናል ማለት ነው። እንደዚሁም ቦይንግ አፍሪካ ውስጥ ብዙ አውሮፕላኖች መሸጥ ይፈልጋል። ያንን መሸጥ እንዲችል የአፍሪካ አየር መንገዶች የቦይንግን አውሮፕላኖች ሲጠቀሙ በቂ ድጋፍ እንዲኖራቸው፣ የጥገና ድጋፍ እንዲኖር ይፈልጋል ቦይንግ። ያ ሲኖር አየር መንገዶች ይበረታታሉ የቦይንግን አውሮፕላን ለመግዛት እና ከቦይንግ ጋር ሆነን ሌሎች የአፍሪካ አገሮች ውስጥ የጥገና ማዕከላት ማቋቋም፣ የስልጠና ማዕከላት ማቋቋም የመሳሰሉትን አብረን በቅንጅት ለመስራት ያስችላል ማለት ነው እና በዚህ ዙሪያ አብረን እየሰራን ነው።
አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ፣ ለቃለ መጠየቁ እጅግ አመሰግናለሁ።
እኔም አመሰግናለሁ።
የአጀንዳ ጉዳያችን የኢትዮጵያ አየር መንገድ ላይ ትኩረቱን አድርጓል። ከዚሁ ጋር ተያይዞ ታዲያ ተጨማሪ መረጃዎችን በተለይም ባለፈው የአውሮፓውያኑ ዓመት የኢትዮጵያ አየር መንገድ የነበረውን ገጽታ፣ ምን አይነት ቁጥራዊ ስኬቶችን አስመዝግቧል የሚሉትን በጥቂቱ የምንመለከት ይሆናል። የኢትዮጵያ አየር መንገድ ቀደም ሲል እንዳልነው እንግዲህ የአፍሪካ የአቪዬሽን በር ነው። በበርካታ መልኩ ለአፍሪካ ሀገራት እንደራሳቸው የሚጠቀሙበት ትልቅ አገልግሎት እያደረሰ ያለ ተቋም ነው።
ኢትዮጵያን ከሌሎች የአፍሪካ ሀገራት ጋር በማስተሳሰር ረገድም ትልቅ የሆነ አቅም ፈጥሮ እየሰራ ነው። 2025 ስኬት በሚል ያስቀመጠውን እቅዱን አልፎ 2035 ሁሉንም አገልግሎት መዳረሻውን፣ ጥራቱን፣ ሌሎቹንም ጉዳዮች እጥፍ ለማድረግ እቅድ ይዞ እየሰራ ያለ ተቋም ነው። ያለፈውን የ2022 2023 አፈጻጸሙን በተወሰነ መልኩ እንመልከተው። እንግዲህ የኢትዮጵያ አየር መንገድ ከ150 በላይ፣ አሁን ላይ 154 አካባቢ የአውሮፕላኖችን ብዛት በመያዝ እንግዲህ ትልቁን ኃላፊነቱን እየተወጣ ያለ ተቋም ነው። ከዛ ባሻገር የዓለም አቀፍ መዳረሻዎቹን ከጊዜ ወደ ጊዜ እየጨመረ 139 የዓለም አቀፍ መዳረሻ ላይ ደርሷል። በቅርቡ ዋርሶ ፖላንድ በረራ መጀመሩ እንደዚሁ የሚታወቅ ነው። የሀገር ውስጥ መዳረሻውንም እንደዚሁ ከጊዜ ወደ ጊዜ እያሳደገ ያለ የሀገር ውስጥ መዳረሻውን 20 አካባቢ ማድረስም ችሏል። እንግዲህ አብዛኞቹን የምንመለከታቸው በተለይ በ2022 2023 የአውሮፓውያኑ ዓመት የነበረውን አፈጻጸም ስንመለከት የአገልግሎት አድማስን ከማስፋት አኳያ ከ713 ሺህ ቶን በላይ የካርጎ አገልግሎት የኢትዮጵያ አየር መንገድ ሰጥቷል። ይህ እንግዲህ በኮቪድም ጊዜ እናውቃለን በምን መልኩ ንግዱን ቀይሮ አትራፊ ሊሆን እንደሚችል፣ የትራንስፖርት አየር መንገድን አውሮፕላኖችን ወደ ካርጎ በመቀየርም እንደዚሁ ሰፊ ስራዎች ሲሰራ እንደነበረ የሚታወስ ነው። የአየር መንገዱን የተጠቀሙ የመንገደኞች ቁጥርን ብንመለከት ከ2022 23 ውስጥ በአውሮፓውያኑ አቆጣጠር ማለት ነው ከ13 ሚሊዮን በላይ መድረስ ችሏል። እንዲሁም ደግሞ በትርፍ ብንመለከተው ይህ ተቋም 6.13 ቢሊዮን ዶላር ገቢ በማግኘት ይህንን አመቱን የጨረሰበትን ጊዜ እናገኛለን። የኢትዮጵያ የአየር መንገድ በማዕከላት ደረጃ ከተለያዩ የአፍሪካ ሀገራት ጋር በትብብር በመስራትም ይታወቃል። Hub በመፍጠር መነሻዎች እንዲሆኑት በማድረግም ከተለያዩ ሀገራት ጋር በትብብር የሚሰራቸው ተጠቃሽ ናቸው። የማላዊ አየር መንገድን ማንሳት እንችላለን። የቶጎ ኤርዌይስ ወይም የቶጎ አየር መንገድ እንደዚሁ፣ ከዛ ባሻገር የዛምቢያ አየር መንገድም እንደዚሁ ከአፍሪካ ሀገራት ጋር በትብብር እየሰራና በማዕከል በማድረግ አገልግሎቶቹን እየሰጠ ያለበት ሁኔታ ነው ያለው። እንግዲህ ከጊዜ ወደ ጊዜ ይህ ተቋም ራሱን እያሳደገ ኢትዮጵያን በዓለም አቀፍ መድረክ እንድትወከል እያደረገ ያለ ብሔራዊ ኩራት የሆነም የአየር መንገዳችን ነው የኢትዮጵያ አየር መንገድ። ዛሬ እዛ ላይ ትኩረት አድርገን ነው እየተነጋገርን ያለነው። እዚህም እንግዳ የጋበዝነው ዮናታን መንክር ካሳን ከዚሁ ጋር ተገናኝቶ ተጨማሪ መረጃዎች እንዲሰጡን ነው። እጅግ አድርገን ነው የምናመሰግነው። በድጋሚ ቀደም ሲል እንዳልነው እንግዲህ የኢትዮጵያ አየር መንገድ ያለበትን በተወሰነ መልኩ ለማሳየት ሞክረናል። ነገር ግን እንደው በባለሙያ አንደበት የኢትዮጵያ አየር መንገድ ለአፍሪካ አቪዬሽን ዘርፍ እያበረከተ ስላለው አስተዋጽኦ ምን ማለት እንችላለን?
አመሰግናለሁ ሮዛ። የኢትዮጵያ አየር መንገድ አንቺ የጠቀሻቸውና በጣም ብዙ ሰዎች የሚያውቁት እድገትና በተለይ ለአፍሪካ እያደረገ ያለው አስተዋጽኦ የቅርብ ጊዜውን ነው። ወደኋላ በመጠኑ ወስጄ ባሳየሽ "Bringing Africa Together" የሚል ለረጅም ዓመት ሲጠቀመው የነበረው motto ነበረው። አሁን New Spirit of Africa ወይም የአፍሪካ አዲሱ መንፈስ ብሎ ነው ራሱን የሚያስተዋውቀው። ከዛ በፊት ግን አፍሪካውያንን ማቀራረብ ስራ በትልቅ ዓላማ ይዞት ሲጓዝ የነበረበት መርህ ነበር። ዛሬ ላይ በምዕራብ አፍሪካ በተለይ አሁን ትርፋማ እያደረጉት እና በጣም ሰፊ ምልልስ የሚያደርግባቸው በአንዳንድ ሀገሮች እንደ domestic አውሮፕላን፣ እንደ domestic አየር መንገድ ሁሉ የሚበርባቸው ቦታዎች አሉ። ናይጄሪያ ወደ አምስት ቦታ ይበራል። ማትጠብቂያቸው ትናንሽ ሀገራት ሁሉ ሁለትና ሶስት መዳረሻዎቻቸው ውስጥ ይበራል። ዋና ከተሞቻቸው ላይ ብቻ የተወሰነ አይደለም ማለት ነው። ይሄ ከመሆኑ በፊት እነዚህ መዳረሻዎች ሲከፈቱ በኪሳራ ነው የተከፈቱት። አየር መንገዱ ትርፍም ሳይኖረው ነገር ግን ወደፊት እነዚህ ሀገራት ደንበኞች ይሆናሉ በማለት ብቻ አይደለም፣ ይህን አገልግሎት ማግኘት አለባቸው አፍሪካውያን ከዓለም፣ ዓለም ከአፍሪካ ጋር ሊገናኝ የሚችልበት መንገድ ይሄ ስለሆነ ዛሬ ብንከስርም ወደፊት አፍሪካውያን ከሚኖራቸው ወዳጅነት፣ ደንበኝነት ጋር በማለት የከፈታቸው መስመሮች ዛሬ የአየር መንገዱ ዋና የትርፍ ማዕከላት ሆነዋል። እሱ ብቻ አይደለም። አፍሪካውያን ቅድም ዋና ስራ አስፈጻሚው እንደጠቀሱት የኔ ነው የሚሉት፣ እኔና አንቺ የኢትዮጵያ አየር መንገድ ብለን ከምንኮራው በላይ በእርግጠኝነት አፍሪካውያን ይሄ አየር መንገድ የኔ ነው የሚል ስሜት አላቸው። ስለዚህ ፓን አፍሪካኒዝምን በተግባር ከሚገለጽባቸውና አንድ ሊያስተሳስር የሚችል ምልክት አለን ካልን ለአፍሪካውያን አንዱ አሁን የኢትዮጵያ አየር መንገድ ሆኗል ማለት ነው። እንደገና አሁንም ትንሽ ወደ ኋላ ልመልስሽና ኔልሰን ማንዴላ ደቡብ አፍሪካ ተመልሰው ከመታሰራቸው በፊት በግርማዊ ጃንሆይ ቀዳማዊ አፄ ኃይለሥላሴ የአፍሪካ የነጻነት ተዋጊዎችን እዚህ ይጋብዙ ነበር።
ይሄ በ Long Walk to Freedom በሚለው የግለ ታሪካቸው ከገጽ 347 ጀምሮ ማንም ሰው በቀላሉ ገብቶ ሊያየው የሚችለው ነገር ነው እና የዛን ጊዜ ቢሾፍቱ ደብረ ዘይት ነበረ ስብሰባው። ከካርቱም ሲነሱ የኢትዮጵያ አየር መንገድን ነበር የሚጠቀሙት። ያው ታውቂያለሽ የእኛም ፓስፖርትም ጭምር እንደሚጠቀሙ። ስለ ንጉሱና ስለ ኢትዮጵያ የነበራቸውን ኩራት የጻፉበትን የኋለኛውን ገጾች ትተን ስለ ኢትዮጵያ አየር መንገድ የገለጹትን አንድ ነገር ብነግርሽ፣ ሲገቡ ጥቁር ነው ፓይለቱ። በኢትዮጵያ አየር መንገድ ነው ተሳፍረው የመጡት እና ደንግጬ ቀረው። ድንጋጤን እንኳን ለመረጋጋት ጊዜ ወሰደብኝ ይላሉ። ጥቁር አውሮፕላን አብራሪ ይሆናል ብዬ ማሰብ ፈጽሞ አስቤም አላቅም። የአፓርታይድ ስነ ልቦና ምን ያክል ራሴን እንደጎዳኝ በዚህ አወቅኩ ይላሉ። በኋላ የኢትዮጵያ አየር ክልል ውስጥ ከገቡ በኋላ ተራሮቹን ሸንተረሮቹን እያዩ የጣሊያንን ኢምፔሪያሊስት ኃይል የኢትዮጵያ አርበኞች በእነዚህ ተራሮች ውስጥ እንዴት አድርገው እንዳንቀጠቀጡ እያሰብኩ ልቤ በደስታ ሞላ ይላሉ። እና እኚህ ዓለም በትልቅ አድናቆትና አክብሮት በዘመናቸውም በህልፈታቸውም የሚያስታውሳቸው የነጻነት መሪ ትልቁ አፍሪካዊ ሰው ለመጀመሪያ ጊዜ ጥቁር ፓይለት ያዩት በኢትዮጵያ አየር መንገድ ነው። ያን የሚያክል ውስጣቸው ውስጥ ይቻላል የሚል ስለ ጥቁር ያላቸውን አስተሳሰብ እንኳን በዚያ ጊዜ መቅረጽ የቻለ አየር መንገድ ነው። እንደዚህ እያልን ብንቀጥል በአፍሪካ decolonization እና የነጻነት ሂደት ውስጥ ያበረከቱ አስተዋጽኦ በጣም ትልቅ ነው።
ብዙ ልናወራለት የምንችለው ነው። ከታሪክም ጠቀስ አድርገን ነው በጥቂቱ የተመለከትነው። እንደው 2035 ራዕይን ይዞ እየሰራ እንደሆነ ይታወቃል የኢትዮጵያ አየር መንገድ እና ከዚህ አኳያ አሁን ላይ በተለይ በዓለም የአቪዬሽን ኢንዱስትሪ ውስጥ ያለውን ድርሻ እንዴት እንመለከተዋለን? ያንንም ከማሳካት አኳያ ምን ልንለት እንችላለን? ባጭሩ ብናነሳ ስለዚህ።
ምንም ጥርጥር የለውም በአፍሪካ ውስጥ መሪ ቀዳሚ መሆን ብቻ ሳይሆን ትልቁም ነው፣ ግዝፈትም አለው። በውድድሮች በአንዳንድ ዘርፎች ልትመሪ ትችላለሽ፣ መግዘፍ ደግሞ ሌላ ትርጉም አለው። ስለዚህ የኢትዮጵያ አየር መንገድ አሁን በጣም ትልቅ ኩባንያ ነው፣ በዓለም ውስጥ ተወዳዳሪ ነው። የዘንድሮውን የስካይትራክስ ደረጃ ብናይ 36ኛ ደረጃ ላይ ነው ያለው። የምናወራው ከዓለም ነው። አፍሪካ ውስጥ አምስት ሀገሮች ብቻ ናቸው በዚህ ከዓለም ምርጥ 100 አየር መንገዶች ውስጥ መግባት የቻሉት። ከኢትዮጵያ አየር መንገድ በጣም በረጅም ርቀት በኋለኛው ረድፍ ላይ ነው የሚገኙት። ይሄ እንደ አፍሪካዊ ያሳዝነኛል። ብዙ የአፍሪካ አየር መንገዶች ቢመጡ፣ በነገራችን ላይ የኢትዮጵያ አየር መንገድ በጣም Pan African airline መሆኑን የምታውቂው ወይም የሚታየው መንገደኞችን አፍሪካውያንን በማስተሳሰር ከዓለም ጋር በማገናኘት ምናምን ብቻ አይደለም። አሁንም ከስራው ኃላፊነቱ ውጭ ወጥቶ ከንግድ ትርፍ ባሻገር በሌሎች ሀገራት ውስጥ አፍሪካውያን አየር መንገዶቻቸውን እንዲያሳድጉ፣ እንዲገነቡ፣ እንዲጀምሩ በጣም ብዙ ጥረት እያደረገ ነው። ቅድም የጠቀስሽው ቶጎ ውስጥ አስካ የሚባል ከቶጎ መንግስት ጋር የሚሰራ አለ፣ ከዛምቢያ ጋር የሚሰራ አለ። እንዲሁም አሁን ከሌሎች የአፍሪካ ሀገራት ጋር ድርድር ላይ ያለባቸው ሁኔታዎች አሉ። ስለዚህ እነዚህን ሁሉ ደምረሽ ስታዩ በአፍሪካ ውስጥ ያለውን መሪነት አስጠብቆ ሌላም ኃላፊነቶችን ወስዶ ዓለም ላይ ደግሞ ተወዳዳሪ ነው። በዚህ ደረጃው እና ዩናይትድ ኤርላይንስን፣ አሜሪካ ውስጥ ያሉትን airlines፣ ማሌዥያን፣ ሆንግ ኮንግን በጣም ትልልቅ ዓለም ላይ ስመጥር የሚባሉ አየር መንገዶችን በልጦ ነው 36ኛ ላይ ደረጃ ላይ ደረሰው።
መልካም። ዮናታን መንክር ካሳ የኢትዮ ክለብ መስራች ነውና ስራ አስፈጻሚ፣ እጅግ አድርጌ ነው የማመሰግነው ለማብራሪያውም ለሰዓቱ መልካም ምሽት።
አመሰግናለሁ።
ኢቲቪ ዜና 57 ቀጥሏል። ከአጀንዳ ጉዳያችን ወጣ ወዳሉ ዘገባዎች አምርተናል። አወዛጋቢ ሆኖ የቀጠለው የኢትዮጵያ ኦሎምፒክ ኮሚቴ የምርጫ ሂደት ሕገ ወጥ መሆኑን የስፖርት ባለሙያዎችና አመራሮች ለኢቢሲ ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 በሰሞነኛው የኦሎምፒክ ኮሚቴ ዝግ ምርጫ ላይ ከባለሙያዎችና ከሚመለከታቸው አካላት ጋር ውይይት አካሂዷል። ዋለልኝ ታምር።
የኢትዮጵያ ኦሎምፒክ ኮሚቴ ሰኔ 4 ቀን 2016 ዓ.ም አካሄድኩት ያለውን ዝግ ምርጫ ተከትሎ በስፖርቱ ማህበረሰብ መካከል የአሰራር ሕግ ተጥሷል፣ የተጭበረበረ ምርጫ ተደርጓል በሚል ከባድ ውዝግብ ተፈጥሮ ቆይቷል። ይህንን ጉዳይ አስመልክቶ ኤፍኤም አዲስ 97.1 ከሚመለከታቸው አካላት ጋር የቀጥታ ስርጭት ውይይት አካሂዷል። ውይይቱን ስቱዲዮ ተገኝተው የተሳተፉት የባህልና ስፖርት ሚኒስቴር ባለሙያዎችና አመራሮች እንዲሁም የስፖርት ሳይንስ ባለሙያዎች ምርጫው የተካሄደበት የሕግ አግባብ እንደሌለ አብራርተዋል። ግልጽ ያልሆነ አሰራር በስፖርቱ ውጤት ላይም ተጽዕኖ ይፈጥራል ብለዋል ተወያዮቹ።
የሚጠሩት አካላት ክልሎች፣ የክልል ቢሮ ኃላፊዎችም ጨምሮ ይጠራሉ። ሚኒስቴር መስሪያ ቤቱ ግን እንዲገኝ አይጋበዝም። ሌላው አትሌቶች አትሌቱን የሚወክል ማህበር አላቸው። የማህበሩ ፕሬዚዳንት or ተወካይ ተገኝቶ ምርጫውን በህጋዊ letter እንትን ማድረግ አለበት። እንዲህ እንዲህ ስናየው ወጣ ያሉ ነገሮች አሉት። ይሄ ደግሞ ለስፖርታችን እድገት እንቅፋት ነው።
እንደዚህ አይነት ህዝባዊ ተቋማት ውስጥ መወከል፣ ድምፅ መሰማት፣ እጩ ሆኖ መቅረብ፣ እጩን መገምገም፣ እጩን ማስመረጥ፣ እጩን መምረጥ፣ ይሄ ሁሉ clarity የሚገባው በ45 ደቂቃ ውስጥ አጣድፈ የምትጨርሰው ጉዳይ አይደለም። በጣም ኦሎምፒክ ማለት ደግሞ ኦሎምፒክ ኮሚቴ ማለት ደግሞ ስፖርት ውስጥ ካሉ prestigious ተቋማት መካከል አንዱና ዋነኛው።
ይቺ መመሪያ ማሻሻያ ምንድነው? የስልጣን ጊዜ ማራዘሚያ ነች። ለምሳሌ የኦሎምፒክ ኮሚቴ የሚሆን የሀገራችን ፌዴሬሽኖች የምርጫ ዘመን በየ4 ዓመቱ ሁለት ጊዜ ይላል፣ 8 ዓመት ማለት ነው። ለሌላ ሶስተኛ ዙር ለመወዳደር 4 ዓመት ይወዳደራሉ ይላል። አሁን እዚህ የኦሎምፒክ ኮሚቴ ላይ የተደረገው አብዛኛው ሰው እዛ አባላት የሆኑት 8 ዓመታቸው እየጨረሱ ነው። 12 ዓመት ለመጨመር ነው።
ጠቅላላ ጉባኤው ካጸደቀውና መመሪያ ሆኖ ከወጣ ተቋሙ ቢተዳደርበት ምንድን ነው ችግሩ?
እንግዲህ ይሄኛውን እንግዲህ የሀገር አቀፍ መመሪያ የስፖርት ምክር ቤት ያወጣውን ያፈርሷል። ይሄ ማለት ያው ሕግ መውጣቱ ወይም ሚኒስቴር መስሪያ ቤቱ አያስፈልግም ማለት ነው በዚህ ደረጃ።
በውይይቱ ሀሳባቸውን ከሰጡ መካከል በኦሎምፒክ ኮሚቴው ምክትል ፕሬዚዳንት ሆኖ የተመረጠው የቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሻለቃ ኃይሌ ገብረስላሴና የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ገዛኸኝ አበራ የኦሎምፒክ ኮሚቴው አካሄድ ስህተት ነው፣ ሊታረም፣ ሕግም ሊከበር ይገባል ሲሉ ለኢቢሲ ሀሳባቸውን ሰጥተዋል።
ጊዜው፣ ሰዓቱ፣ ወቅቱ አሁን ነው ወይ? ከዛ በኋላ ደግሞ ተመራጮች candidate ኦች እነማን ናቸው? ምን ምን አሁን እዚህ ምርጫ ላይ ብታምኑ ባታምኑ ብዙ ጥሰቶች አሉ። ዓለም አቀፍ ሕግን የጣሱ፣ ለምሳሌ እከሌ እከሌ አልልም። በዓለም አቀፍ ሕግ መሰረት የፓርቲ አባል ያልሆነ፣ በፖለቲካ ውስጥ የፓርቲ አባል ያልሆነ ይላል። የፓርቲ አባል አለ የለም፣ እሱም ያው በጣም ግልጽ የሆነ ነው፣ በደንብ የሚጣራ ነው። ሌላው አብዞ የሚታየው የኦሎምፒክ ስፖርት ያልሆነ እኮ እዚህ ኮሚቴ ውስጥ ገብቷል። ኦሎምፒክ ስፖርት ያልሆነ የቱ ነው? እነሱ እዛ ይመረምሩታል። እኛ ይዘን ቁጭ ብለናል። የዓለም አቀፍ ልምድን ደግሞ መከተል መቻል አለበት። ሌላው ሀገር ውስጥ የማህበራት ማደራጃ ወጣው ህግ አለ። አንድ ሰው ከሁለት term በላይ አይሄድም የሚል አለ። እሱም አብሮ መታየት አለበት።
በዝግ ነው የተካሄደው ምርጫው። እንግዲህ የሚዲያ ሰዎችም የስፖርት ቤተሰብም እንደሚያውቀው ሁሉ በዝግ ነው የተካሄደው። ከዛ በ social media post ከተደረገ በኋላ ነው እኛም ያየነው። እንግዲህ ይህንን የሚመለከታቸውም ድርሻ አካላት እኛም እንደ ሴክተሩ እንደ ኃላፊነታችን መቃወም አለብን የሚል ሀሳብና ሀሳቤ ነው ያለን።
ይሄን ሁሉንም ያማከለ ሌሎቹ almost ወደ 28 እና 27 ፌዴሬሽኖች በኦሎምፒክ ስር አሉ። ሌሎችስ አይመጡም ወይ? ሌሎችስ ጠንካራ ፌዴሬሽን አይደሉም ወይ? ነገ ውጤት አምጥተው ኦሎምፒክን አይወክሉም ወይ? እንዲህ አይነት ህጎች ወጥቶ በመደረጋቸው በእርግጠኝነት እኛ ተቃውሟችን ከምንም ከዛሬ 3 ዓመትም በላይም ነው። ይሄ ህገወጥ ነው፣ የጨረቃ ምርጫ ነው ብዬ ነው በራሴ በኩል።
ተወያዮቹ ጉዳዩን መንግስት ማየት እንዳለበትም ጠቅሰዋል።
አትሌቲክስ ማለት ከሌላ ሀገር ከአሜሪካ እኩል የምንታይበት መድረክ ነው። ኦሎምፒክ ማለት ከነሱ እኩል ጀብደኛ የምንሆንበት ሴክተር ነው። ምንም ሌላ መድረክ የለም። ቴክኖሎጂ በለው፣ ትምህርት በለው፣ ጤና በለው፣ IT በለው፣ ግብርና በለው፣ ምንም ከዚህ ሴክተር የተሻለ platform የለንም። መንግስት ግን በዚህ ደረጃ ይህንን ነገር ተረድቶ እያገዘን አይደለም። በስፖርት ተሰሚነት የሌለው የመንግስታዊ ተቋም ስላለን እኛ ደግሞ እንደ ዜጋ እንደ ባለሙያ እየከፈልን ነው ዋጋ። ይህንን ምናልባት ወደ ካቢኔ መገፋት ካለበት ወደ ካቢኔ መገፋት አለበት። ወደ ጠቅላይ ሚኒስትር ቢሮ መገፋት ካለበትም ወደዛ መገፋት አለበት። ወደ ህዝብ ተወካዮች ምክር ቤት መገፋት ወደዛ መሄድ መቻል አለበት።
ኤፍኤም አዲስ 97.1 ባዘጋጀው ውይይት እንዲሳተፉ በተደጋጋሚ በደብዳቤና በስልክ ጥሪ የተደረገላቸው ቢሆንም የኦሎምፒክ ኮሚቴው አመራሮች ግን በውይይቱ ሰዓት መገኘት አልቻሉም።
የውይይቱን ለሕዝብ መድረስ ተከትሎ በሰኔ 4ቱ ምርጫ ለሶስተኛ ተከታታይ ዙር ፕሬዝዳንት ሆነዋል የተባሉት ዶክተር አሸብር ወልደ ጊዮርጊስ ዳግም በርዕሰ ጉዳዩ ላይ ውይይት ሲኖር እንደሚሳተፉ ለኤፍኤም አዲስ ቃል ገብተዋል። በኦሎምፒክ ኮሚቴው ያለው ውዝግብ የፓሪሱ ኦሎምፒክ ሊደረግ እየተቃረበ በመሆኑ በተወዳዳሪዎች ላይ የስነ ልቦና ተጽዕኖ፣ በሀገር ላይም የውጤት ቀውስ እንዳይፈጠር በጊዜ የሚስተካከልበት መንገድ እንዲፈለግ ተወያዮቹ ጠይቀዋል።
በአዳማ ከተማ የህብረተሰቡን ችግሮች የሚፈቱና ለበርካታ ዜጎች የስራ ዕድልን የሚፈጥሩ ከ6 ቢሊዮን ብር በላይ የወጣባቸው ፕሮጀክቶች ተመረቁ። ፕሮጀክቶቹ በማህበረሰብ ተሳትፎና በመንግስት ወጪ የተገነቡ መሆናቸው ተገልጿል። ሀምራይት ብርሃኑ።
የአዳማ ከተማን ኢኮኖሚያዊ እድገት የሚያመጡና የህብረተሰቡን ችግሮች የሚፈቱ ፕሮጀክቶች ተገንብተው ለአገልግሎት በቅተዋል። መቶ አለቃ አሊ ሙሳና ጓደኞቹ በመደራጀት በተሰጣቸው ሼድ ዶሮ ማርባት ጀምረዋል። ከተማ አስተዳደሩ የሰጠን ሼድ ሰርተን ኑሯችንን ለማሻሻል አይነተኛ ሚና አለው ይላል።
ወደዚህ ስራ ከመግባቴ በፊት የሀገሬን ዳር ደንበር በማስከበር ነበር የቆየሁት። አሁን ደግሞ በቦርድ ተገልዬ ወደዚህ ስራ ከጓደኞች ጋር ገብቻለሁ። ይህን ስራ ስንጀምር ከተማ አስተዳደሩ ይህን የመሰለ ሼድ ሰርቶ ሰጥቶናል። እንደምታዩት ዶሮቹ ጥሩ ይዞታ ላይ ናቸው። ወደ ገበያ ሲመጡ ጥሩ ገቢ ያስገኙልናል።
የአዳማ ወንጂ የአስፓልት መንገድ ግንባታ መጠናቀቁ ለነዋሪዎች የተሻለ አገልግሎት እንዲያገኙ አስችሏቸዋል።
በክረምት ጭቃ አያስኬድም። እንደገና ደግሞ ልክ በጋ በሆነበት ሰዓት ደግሞ በጣም ከባድ አዋራ አለው። ከወንጂ ለሆነ ጉዳይ ነጋዴም ሆነ ነፍሰ ጡርም ልምጣ ወደዚህ ብትል፣ ወደ ሆስፒታል ለተለያየ ጉዳይ ልምጣ ቢሉ በጣም ችግር ነው። ከአንድ ሰዓት በላይ ነው በቃ የሚያስኬደው። መሄድ ሁሉ ያስጠላሻል። ዘመድ አዝማድ መጠያየቅ ሁሉ እስከሚያቅተው ነው። አሁን ግን 10 ደቂቃ 15 ደቂቃ አይፈጅም።
በአዳማ ከተማ ከ6 ቢሊዮን ብር በላይ ወጪ የተደረገባቸው 175 ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። ፕሮጀክቶቹን የመረቁት የብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት ኃላፊ ፍቃዱ ተሰማ ክልሉ የሕዝቡን ኢኮኖሚያዊና ማህበራዊ ችግሮችን የሚፈቱ ፕሮጀክቶች መገንባቱን አጠናክሮ ይቀጥላል ብለዋል።
በ2016 ዓ.ም በከተሞቻችን እንገነባቸዋለን ብለን ቃል በገባነው መሰረት ይኸው ዛሬ ተጠናቀው ለነዋሪው አገልግሎት ለመስጠት በቅተዋል። ፕሮጀክቶቹ በጥራት፣ በብዛትና በፍጥነት እንዲጠናቀቁም አቅጣጫ ተቀምጦ ተሰርቷል። ከዚህ በኋላም የምንጀምራቸውን ፕሮጀክቶች ሳናቆራርጥ ገንብተን የአካባቢውን ነዋሪ ችግር እንዲፈቱ መስራታችንን እንቀጥላለን።
የአዳማ ከተማ ከንቲባ ኃይሉ ጀልዴ በበኩላቸው አዳማ ከተማን smart city ለማድረግና የነዋሪውን ኑሮ ሊያሻሽሉ የሚችሉ ፕሮጀክቶችን አስተዳደሩ ለይቶ በትኩረት እየሰራባቸው እንደሚገኝ ተናግረዋል።
Magaalonni naannoo keenyaa milkeessuu qabaniif
የክልላችን መንግስት ባስቀመጠው ቆራጥ አመራር መሰረት በርካታ ፕሮጀክቶች ተገንብተዋል። የነዋሪውን የምግብ ዋስትና ለማረጋገጥ የሚያስችሉ የተለያዩ ኢኒሼቲቮች እየተሰሩ ነው። በርካታ የመሰረተ ልማት ችግሮችን የሚፈቱ ፕሮጀክቶች ይሄው ዛሬ ተመርቀዋል። ይህ የሆነው በህብረተሰባችን ተሳትፎ በተሰበሰበ ብርና መንግስት በመደበው ገንዘብ ነው። ከዚህ በኋላም በራሳችን መስራት የምንችላቸውን ከነዋሪዎቻችን ጋር በመሆን እንሰራለን።
ለምርቃት ከበቁት ፕሮጀክቶች መካከል ከአዳማ ወንጂ የሚወስደው የኤርቱ መንገድ፣ የነዳጅ ማደያ፣ ቢሮ፣ የገበያ ማዕከል፣ ለተለያዩ የኢኒሼቲቭ ስራዎች የሚውሉ ሼዶች ይገኙበታል።
ተመልካቾቻችን፣ ወደ ሜትሮሎጂ ዘገባችን ነው የምናመራው። የዕለቱን የሜትሮሎጂ ዘገባ ሳምራዊት አበበ ይዛ ትጠብቀናለች።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምዕራብ፣ በምዕራብ፣ በመካከለኛውና በደቡብ ምዕራብ የሀገራችን አካባቢዎች ላይ ጠንካራና የተስፋፋ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ጎንደር፣ ደብረ ማርቆስ፣ ነቀምቴ፣ ሐዋሳና አርባ ምንጭ ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች በሰሜን ምስራቅ፣ በመካከለኛው፣ በምስራቅና በደቡብ የሀገራችን አካባቢዎች ላይ ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብና በማዕከላዊ ኢትዮጵያ ክልል ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በደቡብ ትግራይ፣ በሰሜንና ደቡብ ወሎ፣ በምዕራብ ሸዋ፣ በደቡብ አፋርና በደቡብ ሶማሌ በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በባህር ዳር፣ ደብረ ማርቆስ፣ አዲስ አበባና ጅማ ዝናባማ፣ በጎንደር፣ ሐዋሳ፣ ድሬዳዋ፣ አርባ ምንጭና ላሊበላ ዝናባማ፣ እንደዚሁም በሞያሌና ጎዴ ደመናማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
ወደ ውጭ ዘገባችን አምራን። በፈረንሳይ ሁለተኛ ዙር ምርጫ ፖፑላር ፍሮንት 182 ወንበሮችን አሸነፈ። የፕሬዝዳንት ኢማኑኤል ማክሮን ፓርቲ 163 የፓርላማ ወንበሮችን አግኝቷል።